ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥቅምት 2 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ረቡዕ ጥቅምት 2 ቀን 1044 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
ኮሎኔሉ እንደ ማንኛውም አምባገነን የአገርን ዕጣ ፈንታ ለብቻው ወይም በራሱ መወሰን ከጀመረ ውሎ አድሯል። የሚጠይቀው የለም። በመሆኑም ሁሉንም ንቆ የወተት ፖለቲካ የሚለውን ቅዠት በጡጦ ሕዝብንም ሊያጠጣ ደፍሯል። እንደሚታወቀው ኮሎኔል ግራኝ በደም ሳይቀር የሰከረ በመሆኑ፣ የስልጣን አባዜ ያጦዘው በመሆኑ፣ ዘረኛ በመሆኑ የሚወስነው መዘባረቁና ብዙውን ጊዜ ጠባቂ ያጣች ኢትዮጵያን መጉዳቱ የታየ ነው። አገዛዙ ከወያኔ ጋር የሚያደርጋቸውን የሚስጥር ድርድሮች አስመልክቶ የቀረበ የዕለቱ ሐተታ ነው። ከዜናው በመከተል ይቀርባል። በማስከተልም በ1992 ዓመተ ምህረት ከ20 ዓመታት በፊት የድርጅትንና የመደራጀትን አስፈላጊነት በሚመለከት በፍኖተ ዴሞክራሲ አስተላልፈነው የነበረውን አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
በመተከል ንጹሐን ላይ ያገዛዙ አፈና እንደቀጠለ መሆኑ ተገለጸ። በመተከል ማንቡክ ዛሬ በርካታ ንጹሐን በጅምላ በቅጥረኞች እየታፈኑ በግልገል በለስ ፖሊስ ጣቢያ እንደሚገኙም ታውቋል። ከእስረኞች መካከል በተለያዩ የሙያ ዘርፎች የተሰማሩ ሰራተኞች ይገኙበታል። ሰራተኞቹ ከየቢሮአቸው፣ ሌሎች ንጹሐን ደግሞ ከያሉበት እየታደኑ ታፍነዋል። ይህ አፈና የመረራቸው የአካባቢው ነዋሪዎች እኛ አገዛዙ ይብቃን፣ የኢትዮጵያ ጭቆና እስከ መቼ ድረስ ነው የሚቀጥል? እባካችሁ ወገን ከኛ ጎን ተሰለፉና አገዛዙን ታግለን ከነግብረ አበሮቹ በማስወገድ የኢትዮጵያን ነጻነት እናውጅ ሲሉም ማሳሰቢያ ለኢትዮጵያውያን ገልጸዋል። በአዲስ አበባ ከተማ በቂርቆስ ክፍለ ከተማ በሚገኘው የፈለገ ዮርዳኖስ ትምህርት ቤት የኦህዴድ ግንጠላ ቡድን አመጽ እያስነሱ መሆናቸው ተሰማ። በአዲስ አበባ ከተማ በቂርቆስ ክፍለ ከተማ በሚገኘው የፈለገ ዮርዳኖስ ትምህርት ቤት ተማሪዎቹ የኢትዮጵያን ሰንደቅ ዓላማ በኢትዮጵያ መዝሙር አጅበው ዘምረው ከሰቀሉ በኋላ ሌላ አንድ አዲስ ባንዲራና አዲስ መዝሙር ይቀራቸዋል ተብሎ በቅጥረኛ መምህራን ተነግሮ የኦሮሞ ባንዲራ በኦሮሞኛ መዝሙር ታጅቦ በአዲስ አበባ ልጆች እንዲሰቀል ይታዘዛል። ተማሪዎቹ ድርጊቱን ቢቃወሙም የወያኔ የማደጎ ልጅ የሕገ መንግስቷን አስከባሪ ኦህዴድ ኦነግ በድፍረት ሰቅሎታል። ተማሪዎቹ መልሰው እኛ ኦሮሞ አይደለንም፣ ብዙ ብሔር ብሔረሰቦች ነን። እንዴት ከዚህ ሁሉ ብሔር የአንድ ኦሮሞ ብቻ ባንዲራና መዝሙር ተለይቶ ይሰቀል ይዘመር ይባላል? እንዴትስ እኛ የኦሮሞ ልጆች በደማችን ያገኘናት ኢትዮጵያ ሰንደቅ ዓላማ ጥላችሁ የአንድ አካባቢ ሰንደቅ ዓላማ ብቻ ያዙ እንባላለን? የፓርቲ መዝሙር መዘመር ይብቃን፣ ሌሎቻችን በግድ ዘምሩ እንባላለን። አንድ ብሔራዊ መዝሙር፣ አንድ ሰንደቅ ዓላማ ለእኛ በቂያችን ነው ብለው በከፍተኛ ተቃውሞ ቀጥለው ውለዋል። ነገር ግን አጥብቀው የመብት ጥያቄ ቢጠይቁም ምላሽ ከመስጠት ይልቅ አገዛዙና ከነግብረ አበሮቹ ተማሪዎቹን በዛቻና በማስፈራሪያ እያሸማቀቃቸው መሆኑን ለማወቅ ችለናል። አሸባሪው የአገዛዙ ቡድን እገዛለው ካለ ወዲህ ወደ ከፍተኛ ትምህርት ተቋማት የሚቀላቀሉ የሀገሪቱ ተማሪዎች ቁጥር በከፍተኛ መጠን እያሽቆለቆለ ነው ተባለ። ይህን ጨቋኝ ስርዓት ትውልድ አምርሮ ሊታገል እንደሚገባም ተገልጿል።
ትግል ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ሲሆን የአሁኑ አገዛዝ የያዘው የትግል ስልት ግን በሁሉም ዘርፍ ሕፃን፣ አዋቂ፣ ሽማግሌ ሳይል አረጋውያንን ጨምሮ በማፈንና በስልጣኔ መጡብኝ ያላቸውን ከማስወገድ ወደ ኋላ የማይል ፈላጭ ቆራጭ ጨካኝ አገዛዝ ነው። ይህንን አገዛዝ እስከ ወዲያኛው ድረስ ከነግብረ አበሮቹ ታግለን እስካልጣልነው ድረስ በኢትዮጵያውያን መቃብር ላይ ቆመውም ካድሬዎቹ አፋቸውን ከመክፈት ወደ ኋላ አይሉም ብለዋል። መጪው መንገድ ትውልድ እንዲተርፍ ከተፈለገ አምርረን መታገል። ዛሬም በተረኛ ጽንፈኛ ቡድን የ12ኛ ክፍል ብሔራዊ ፈተና ተሰርቋል፣ ነገም ይቀጥላል። አገዛዙ እስካለ ድረስ የኢትዮጵያውያን ምሁራን መፍለቁ ያቆማል ብለዋል። በአገዛዙ ስር የሰደደ ችግር ምክንያት በተለያዩ ዩኒቨርሲቲዎች የ12ኛ ክፍል ማጠቃለያ ፈተና ጋር ተያይዞ ትላንት ግጭት መፈጠሩ ተሰምቷል። በተለይ ደግሞ በደብረ ታቦር ዩኒቨርሲቲ በተማሪዎችና በፈታኞች መካከል በተፈጠረ አለመግባባትና ረብሻ ከሰዓት በኋላ የፈተና ሂደቱ ከመስተጓጎሉ በተጨማሪ በተፈጠረው ችግር በተማሪዎች፣ በፈታኝ መምህራንና በሌሎች አካላት ላይ ጉዳት መድረሱ ታውቋል። ምንጮች እንደጠቆሙን የደብረ ታቦሩ ውጥረት መነሻ የነበሩ ሁለት ምክንያቶች ተማሪዎች የአማራ ፈታኝ መምህራን ወደ ኦሮሞ የሄዱት የታገተም የተመታም አለ ማለታቸውና የፈተና ሰዓት እየተሸራረፈብን ነው በሚሉ ምክንያቶች አንፈተንም በማለታቸው እንደነበር ታውቋል። ነገር ግን የአገዛዙ ካድሬዎች አሁንም ጨፍልቀው ይህንን ምሁር የሚባለውን ጠንካራ ኃይል የሚወጣበትን መፍለቂያ ቦታ አሁንም ለማምከን ተዘጋጅተው መነሳታቸውና በፈተና ቦታቸው ላይ ሆነው አይምሯቸውን እንኳ አንድ አድርገው መፈተን እንዳይችሉ ለእስር፣ ለእንግልት፣ ለአፈናና ለድብደባ ዳርገዋቸዋል። ግጭቱን ተከትሎ በቅጥረኛ ኃይሎች በተወሰደ እርምጃ የሞተ ሰውም እንዳለ ተገልጿል። ተማሪም ይህን እያየ አንፈተንም፣ ግቢ ውስጥ አናድርም በማለት መውጣታቸው ነው የተገለጸው። ተማሪዎቹ በከባድ መረበሽ ላይ እንደነበሩ በፖሊስ ታፍኖ የተወሰደ ተማሪም እንደነበር መረጃ ሰጪዎች ጠቁመውናል። የ12ኛ ክፍል መልቀቂያ ፈተና ጋር ተያይዞ እየተፈጠሩ ያሉ ችግሮች በተማሪዎች ላይ በተለያየ ሁኔታ ጉዳት መድረሱ ሕዝብ የችግሩ ምንጭ የሆነውን የአገዛዙን ስርዓት በመታገል ልጆቹን ሊያድን ይገባል ሲሉ ምሁራን ገልጸዋል። በተለያየ የግል ችግር የተጠመደ ኢትዮጵያዊ በሙሉ በአንድ ዓላማ በመሰለፍና በመደራጀት አገር አፍራሾችን ሊታገል ይገባል ሲሉ የፖለቲካ ልሂቃን ገለጹ። ሕዝብ ገና አልተነሳም። በየጫት ቤቱ በየመጠጥ ቤቱ ብዙ ወጣት መሽጓል። አሸባሪው ኃይል በዞብል፣ በተኩለሽ፣ በራማ፣ በአርበርት፣ በዲኖ፣ በጎብዬ፣ በሮቢት ነዋሪዎች ላይ የቆሸሸ ተግባር ፈጽሟል። እናቶች፣ አያቶች አንገታቸውን ደፍተዋል። ወጣቱ ደግሞ ራሱን ለማዳን ይሁን በፍርሃት ተሸብቦ በማይታወቅ ምክንያት ተንኮላሽቶ ቤት ተቀምጧል። ህዝባዊ ተደራጅቷል። ህዝባዊ ተደራጅ ግን በቂ አይደለም። ቆቦ ከተማ ብቻ 500 ወጣት አለ። ነገር ግን ወደ ፋኖ የገቡት ጥቂቶች ናቸው። ወልዲያ፣ ደሴ፣ ኮምቦልቻ በርካታ ወጣቶች አለ። ነገር ግን እነዚህ ቢደራጁ አገዛዙ መዋጋት እየተቻለ በተበታተነ አግባብ መቀመጣቸው ጥሩ አይደለም ሲሉ ምክር አዘል ሀሳባቸውን ሰንዝረዋል። ትላንት እነ አጣዬ ሲወድሙ እነ ሸዋሮቢት ሲዘረፉ በአካባቢው ወጣት ስለሌለ አይደለም፣ ወጣቱ ስላልተደራጀ ብቻ ነው እንጂ። በወራሪዎቹ ጦር ውስጥ በወጣትነት እድሜ ያሉ ብዙዎች ናቸው። ነገር ግን እነዚህ ጦርነት አካባቢ ያሉ ስለሆኑ እንጂ በአገዛዙ የሚጨፈጨፉ የሚታሰሩ በተለያዩ የሀገሪቱ አካባቢዎች ብዙ ናቸው። በሐረር፣ በጅማ፣ በጌዴኦ፣ በጋሞ፣ በወላይታ፣ በሲዳሞና በጋምቤላ፣ በጉምዝ፣ በመተከልና በተለያዩ አካባቢዎች ያገዛዙ ስርዓት የለሽ ጭፍን ጥላቻና አፈና ጉዞ ተጠናክሮ ቀጥሏል። ህዝብ ይህንን ሊገድብና በቃችሁ ሊላቸው እንደሚገባም ተጠቁመዋል። አገዛዙ ያለ ጥፋታቸው በታፈኑ ፋኖች ላይ የሐሰት ምስክር እያቀረበ እንደሆነ ተገለጸ። በተለይ ፋኖ ዘመነ ካሴ ላይ በሐሰት እንዲመሰክሩ ትዕዛዝ የተላለፈባቸው የጸጥታ አካላት ትዕዛዙን የማያከብሩ ከሆነ ከስራ ገበታቸው ትባረራላችሁ የሚል ዛቻ እንደደረሰባቸውም ለማወቅ ተችሏል። ፋኖ ዘመነ ካሴ ላይ በተዘጋጁ የይስሙላ ክሶች በሐሰት ትመሰክራላችሁ የተባሉ በተለያዩ ደረጃዎች የሚገኙ ቅጥረኛ አካላት የበላይ አካላት ትዕዛዝ የመጣ ነው በሚል ከጥቅምት 1 ቀን 2015 ዓ.ም ከቀጠሮ በኋላ ማለትም ከዛሬ ጀምሮ እንዲዘጋጁና ወደ ባህር ዳር እንዲመጡ ካለበለዚያ ግን የከፋ ጉዳት እንደሚደርስባቸውም በአገዛዙ አካላት ተዝቶባቸዋል። በግዳጅ እንዲመሰክሩ የታዘዙት በወረታ ግብርና ኮሌጅ፣ በደብረ ታቦር አመድ በር ልዩ ኃይል ማሰልጠኛ ካምፕ፣ በባህር ዳር 9ኛ ጣቢያ ጀርባ ከሚገኘው ልዩ ኃይል ማገገሚያ እንዲሁም ከመራዊ ከተማ ወደ ባህር ዳር ወንጀል ምርመራ ቢሮ እንዲመጡ ትራንስፖርት በምትፈልጉበት ቀን ይዘጋጅላችኋል ተብለዋል። በግዳጅ መስክሩ የተባሉት አንድ አንድ እውነተኛ አካላት የፈለጋችሁትን አድርጉ እንጂ ምንም አናደርግም፣ እኛ የሐሰት ቃል ከአንደበታችን አይወጣም የሚል ጽኑ አቋማቸውን አንጸባርቀዋል። ለሰዓቱ የነበረን ዜና ይህን ይመስል ነበር። ከቀሪ የፍኖተ ዲሞክራሲ ሳተላይት ዝግጅቶቻችን ጋር አብራችሁን ቆዩ።
ስደቱን ማን ወዶ በዚያ ባኬልዳማ ደጅ በስንቷ ሰው ነዶ። ይህን ቀን በእንጉርጉሮ ድምቀቱ ጮኬም ባይወጣልኝ በእንባም ባልመልሰው ያመኛል ክፉ ሳየው ወገኔ፣ አንተ ጥቁር ሰማይ ምን አለ ከደጅ የፈሰሰ ውሃ ምንስ ባይታፈስ አይቀር በፈጣሪ እንባ ሳይታበስ። አይዞህ ወገን በል ተጽናናለህ፣ ነግቶ ፀሐይ እስከምትወጣለህ። ፈልግበት ጨለማ በልጥራ ሰማይ ባኬልዳማው ምድር ያብቃለን ስቃዬ።
የረቡዕ ጥቅምት 2 ቀን 2015 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ይሉኝ አይል የኋላውን አያይ። ተመክሮ ያስተምራል ይባላል። ነገር ግን ሊማር ዝግጁ የሆነ ካለ ብቻ ነው። አለበለዚያ ሰው ስህተቱን ይደግማል፣ ታጥቦ ጭቃም ይሆናል፣ መካሪውም ያው መከራ ይሆናል ጊዜ ካለፈ። ስለ ወያኔ ማንነት ብዙ ጊዜ ብዙ ብዙ ተነግሯል። አውሬነቱንም ሳያሰልስ አሳይቷል። ኮሎኔል ግራኝ ወያኔን በተመለከተ ግራ የተጋባ ከተመክሮ ያልተማረ የሚመስለው ባለማወቅ ሳይሆን አውቆ የወያኔን ፈለግ ትምህርት ሊከተል ወስኖ በመነሳቱ ብቻ ነው። ትላንትና ዛሬ አገዛዞቹ መንታ ናቸው። ወያኔ የለየለት ሽብርተኛና ወንጀለኛ በመሆኑ ይህንን ትላንት ከትላንት ወዲያ ሳይቀር በማረጋገጡ የሌለውን ጠባይ ሰጥቶ ለድርድር ብቁ ብሎ መፈረጁ ራስን አውቆ ማታለል ነው። ኮሎኔሉ የጅሉን ጅል ብርሃኑ ጁላን ጅቡቲም ሲሸልስም በሚስጥር በመላክ ሊያደራድር ሞክሮ ከሽፎበት በቅርቡ ደግሞ በደቡብ አፍሪካ ተመሳሳይ ሙከራን አቅዶ ሳይሆንለት ቀርቷል። በጭፍን ለሚያምኑት ጸረ አሜሪካ መስሎ ሊያታልል ቢሞክርም የእርቁን ሂደቶች አስተናጋጅ፣ መጓጓዣ አውሮፕላን አቅራቢ የወያኔ ወዳጅ አሜሪካ ነበር። አሁንም ወደፊትም ሂደቱ የሚሾፈረው በአሜሪካ መሆኑ ግልጽ ነው። ኮሎኔሉ ከውስን ሹሞቹ ጋር ሆኖ ድርድርን ሲወስን ፓርላማ ተብየው ምንም የሚያውቀው አልነበረም። ማንም አላማከራቸውም። ድርድር እንዴትና ለምን ብሎ ያቋጠራቸውም የለም። ተደራዳሪውንም የሰየመው ራሱ ኮሎኔሉ ብቻ ነው።
አማራና ኢትዮጵያን አምርሮ የሚጠላው ብርሃኑ ጁላ የፖለቲካ ችሎታውም ከዜሮ በታች ለመሆኑ ሁሉም ያውቃል። ኮሎኔሉ እንደ ማንኛውም አምባገነን የአገርን ዕጣ ፈንታ ለብቻው ወይም በራሱ መወሰን ከጀመረ ውሎ አድሯል። የሚጠይቀው የለም። በመሆኑም ሁሉንም ንቆ የወተት ፖለቲካ የሚለውን ቅዠት በጡጦ ሕዝብንም ሊያጠጣ ደፍሯል። እንደሚታወቀው ኮሎኔል ግራኝ በደም ሳይቀር የሰከረ በመሆኑ፣ የስልጣን አባዜ ያጦዘው በመሆኑ፣ ዘረኛ በመሆኑ የሚወስነው መዘባረቁና ብዙውን ጊዜ ጠባቂ ያጣች ኢትዮጵያን መጉዳቱ የታየ ነው። ግን ያን ሁሉ ሕዝብ በገፍና በግፍ የፈጀና አሁንም ሊፈጅ የሚደረደረውን የወጣለትን አሸባሪ የወያኔ ቡድን ሊደራደር መነሳቱ ጉልህ መረጃም ነው። አገዛዙ ዙሪያ የተኮለኮሉት አብዛኛው ወይም ባንዳና ከሃዲ አሊያም የጫጩት ጭንቅላት ፋሽስቱ ጣሊያን ቴስታ ዲጋሊና ይል የነበረውን ይዘው የሚንገዳገዱ ናቸው። ወያኔና እኛ ላንለያይ ተጋብተናል ስትል ክህደት እንደጀመራት ይፋ አድርጋ እንደነበረችው አስመሳይ ተቃዋሚ ሁሉ ታሪኳን በከፋ ክህደት ከቆሻሻ የባጀችውና ኮሎኔሎቹ በተራ ተራ መጋዣ ያደረጓት ፕሬዝዳንት ተብዬ ደግሞ ድርድርን መስበክን ተያይዘዋለች። ወገኖቿ ሲታረዱና መንደራቸው ሲቃጠል ዞር ብላም ያላየችና ቁጭት ስታሰማ ያልተደመጠች ይህች ስልጣን አልባሹም ድርድርን በመድረክ እንድትሰብክ ያዘዛት አለቃዋ ኮሎኔል ከወያኔ ጋር ተጣላው ሲል ለኢትዮጵያ ሲል ሳይሆን ለስልጣኑ ሲል መሆኑን እሷም አላጣችውም። ድርድርና እርቅ በሐቅ ለተጣላ ብቻ ነው። ከሽብርተኛና ወንጀለኛ ጋር ያውም እርቅ እርሙ ከሆነ ወያኔ ጋር ድርድር ጉንጭ አልፋ ብቻ ሳይሆን ኢትዮጵያ ላይ ደባ ነው። ለእርቅ ግብዣ የወያኔና ዘረኞች የቆየ መልስ የተጣላ የለም አሊያም የምን እርቅ ሞክሩን እንጂ በሜዳ መሆኑን የማያውቅ የለም። የድርድሩ ፖለቲካ አልፎም ኮሎኔል ግራኝና አጋሩ ሻዕቢያንም ራሱንም እያቃቃረ ያለ ነው። ወያኔም ኮሎኔሉም ሕዝብን እርስ በርስ አቃቅረውታል። ጸረ ወያኔ ስሜቶች ወደ ጸረ ትግሬ፣ ጸረ ኦሮሞ የጅምላ ጥላቻ እንዲሻገሩ የበኩላቸውን አስተዋጽኦ ትላንትም ዛሬም እያደረጉ ናቸው። በመሆኑም አገዛዙ በሕዝብ ገንዘብ በገዛው ነጂ አልባ በራሪ ድሮን በትግራይ ዜጎችን ሲፈጅ ተቃዋሚ ድምፅ አለመሰማቱ ማነጋገሩ አልቀረም። የትግራይ ሕዝብ ምንም ቢሆን ምን ሕዝባችን ነው። ወያኔ የሚፈጥረው ጥላቻ ይህን ሊያዘናጋን አይገባም። መርሳት የማይገባን ሐቅ የኢትዮጵያ ጠላቶች በወያኔም ሆነ በዘረኛው አገዛዝ ጸረ ሕዝብ ሥራዎች ጮቤ እየረገጡ መሆናቸውን ነው። ከጸረ ኢትዮጵያ ኃይሎችና ድርጊቶች ጀርባ ሁሉም ይገኛሉ። ትላንት ኢትዮጵያን ለመጉዳት አሲረው ለዘረኛው ኮሎኔል የኖቤል የሰላም ሽልማት የሰጡ ዛሬ በአውሮፓ ተሰብስበው ለኮሎኔሉ የተሰጠው ሽልማት ይሳብ ይሰረዝ ቢሉና የውጭ ኃይል በሰላም ጠባቂነት በኢትዮጵያ ይግባ ብለው ሲወስኑ ለኢትዮጵያ አስበው ሳይሆን አሁንም አገራችንን ለመጉዳት ካላቸው ዕቅድ ጋር የተያያዘ ነው። በድርድር ተብየው ከንቱ ሸብረብ ዙሪያ አሁንም ጸረ ኢትዮጵያ ሴራ ከግብ ሊደርስ ጥረት እየተደረገ ነው። እርቅን ባዮችም አወቁም አላወቁ ለኢትዮጵያ የሚበጅ ጎዳናን እንያዝ እያሉ አይደሉም። ከ27 ዓመት በላይ ተመክሮ የጆሮ ያለህ የሚለው ተመክሮ ወያኔ በሕዝብ ትግል ሳይደመሰስ ኢትዮጵያ ከስቃይና መከራ፣ ከረሃብና ሞት፣ ከፍጅትና እልቂት መቼም ተገላግላ ልትገኝ እንደማትችል ነው። ጨካኝ ሰይጣናዊ አገዛዞች ለአገር አይበጁም። ይህ ሊካድ የማይችል ሐቅ ነው። ዘረኛው አገዛዝ ይውደም። ሁሉም የፖለቲካ እስረኞች በአስቸኳይ ይፈቱ። የኢትዮጵያ አንድነት በደማችን ይከበር።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
ልንገራችሁ፣ መልፋቴ መድከሜ ነበር እንዲስማማ፣ ግን እሷ በጭራሽ ምንም አልተሰማት። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። እኔ ስደክምላት እሷ እያታለለች ከፍ ብላ እየሳቀች ታፌዝብኛለች። ሌት ተቀን በማሰብ ምቾቷን ጠብቄ ችያት ስኖር በጣም ትእዛዟን አጥብቄ ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ነገር ግን በጭራሽ መቼ ትጠግብና ይኸው ልትገለኝ ነው አብግና አብግና። ጩኸቴን ብትሰሙኝ እኔ ነገርኳችሁ መበደሏን ትተው ሞክሩ ባካችሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
አድማጮቻችን፣ በማስከተል የምናቀርበው ጽሑፍ በፍኖተ ዴሞክራሲ የተላለፈው ከ20 ዓመታት በፊት ነበር። ያልተሳካው ለምንድን ነው? ሳንሰማ ቀርተን ወይስ? ትግል ተውኔት አይደለም። ትግል ተዋንያን ተመድበውለት አንተ ታጋይ መስዋዕት ክፈል፣ ስየል ተቀበል፣ ተሰደድ፣ እናንተ በዚህ በኩል ጠመንጃ ይዛችሁ ወደፊት ግፉ፣ እኛ ከሩቅ ሆነን ገንዘብ እየሰበሰብን ምዕራባውያኑን እየተለማመጥንና ከነሱ መመሪያ እየተቀበልን ነጻ እናወጣሃለን፣ እናወጣችኋለን ወዘተ ተብሎ ከቶም መቼም የሚካሄድ አይደለም። ዕጣ ፈንታችን ሆኖ ይህን የመሳሰሉትን ቲያትሮች በየተራ ካገዛዙም ነጻ እናወጣችኋለን ከሚሉትም እየተጋትን እንገኛለን። ትግሉ ጋመ ሲባል እየቀዘቀዘ፣ የትግልን ሀሁ የማያውቁ መድረክ እያጣበቡ፣ መስዋዕት የከፈሉ ጀግኖችን እያስቸለቸሉ ባንዳና ከሃዲን ማወደሱ የዘመናችን ሐቅ እየሆነ ከመጣ ቆየት ብሏል። በዚህ ጉዳይ ወደፊት እንመለስበታለን። ለዛሬ ግን ኢህአፓ ከተመሰረተበት ጊዜ አንስቶ ህዝብን ለማንቃት፣ ለዴሞክራሲ፣ ለሀገር አንድነትና ለህዝብ እኩልነት ዓለምንም ማመንታት ሲታገል የነበረ ለመሆኑ ልሳኑን ዴሞክራሲያንና የሬዲዮ ጣቢያው የሚያስተላልፈውን መልእክት መመልከቱ ይበቃል። በዛሬ ምሽት ዝግጅታችን ከነሐሴ ወር 1992 ዓመተ ምህረት በፍኖተ ዴሞክራሲ ተላልፎ የነበረውን ሀተታ ሙሉውን እናቀርበዋለን። 14 ዓመት ረጅም ጊዜ ነው። ሁኔታዎች ባሉበት እንዲቆዩ ሆነው የመልእክቱን ጊዜያዊነት ያንጸባርቃሉ። ልቦና ይስጠን።
ድርጅትና የመደራጀት ችግር በዛሬይቱ ኢትዮጵያችን። ድርጅት ሲባል የአንድን ህብረተሰብ የጋራ ማህበራዊ ክንዋኔዎችን እውን ለማድረግ ሰዎች ሐሳቦቻቸውን ነድፈው ለግብ የሚበቁባቸውን መንገዶችና አውታሮች የሚመቻቹበትን ሁኔታ ይመለከታል። መደራጀት ደግሞ ይህን መፍጠርን፣ የተፈጠረን ካለም ማጠናከርንና
የተወጠኑ ግቦች እስኪረጋገጡ ድረስ ቀጣይነት መስጠትን ሊመለከት ይችላል። በኢትዮጵያ ድርጅትና መደራጀት ታሪካዊና ባህላዊ ይዘት ያላቸው የረዥም ጊዜ ክስተቶች ናቸው። ኢትዮጵያውያን ትልቁን የህብረተሰብ ቁንጮ አደረጃጀት ገላጭ የሆነውን መንግስት የቀረጹት ገና ጉዳዩ በአብዛኛው ለሰው ዘር እንግዳ በነበረበት ጥንታዊ ዘመን ነው። በተቋም መልክ ከዚህ ያነሱ ሃይማኖታዊ፣ አካባቢያዊ፣ መንፈሳዊና ዓለማዊ አደረጃጀቶች ለኢትዮጵያ ህብረተሰብ አዲስ አይደሉም። እነዚህ ተቋማት መንግስታዊውን አደረጃጀት በወረራና በጥቃት ሰላምና መረጋጋት ባስፈለገው ጊዜ የሚያግዙ ብቻ ሳይሆኑ ራሱ መንግስት የፍትሃዊነት ልክን በዘለለ የግፍ ግብሩን ባበራከተ ቁጥር ህብረተሰቡን ለብሶቱ ወክለው ወቅቱ በፈቀደው መንገድ ለለውጥ የሚታገሉ የሚመሩና የሚያራምዱ ነበሩ። ድርጅትና መደራጀት ለምን በሀገራችን ካልተደራጀው ከ55 ሚሊዮን የሚበልጥ ኢትዮጵያ ህዝብ ይልቅ የተደራጁ የወያኔ ኢህአዴግ በ10,000 የሚገመቱ ተጋዳዮች ምን ያህል አቅምና ችሎታ እንዳላቸው ሁላችንም ግልጽ ነው። ለምሳሌ በአንድ ቀበሌ የሚኖሩ ከ5,000 የሚበልጡ ነዋሪዎችን የሚገዙትና የሚነዱት ከ10 የማይበልጡ ወያኔዎችና ሎሌዎቻቸው ናቸው። ይህም የሚያመለክተው በርካታ ግን የተበታተነ ህብረተሰብ በጥቂት የተደራጁ ሰዎች ፊት አቅመቢስ መሆኑን ነው። ስለሆነም የተበታተነ ህብረተሰብ ከተደራጁ ጥቂቶች አንጻር ፍላጎቱን ማስጠበቅ የማይችል ቢችል እንኳን ባለመደራጀቱ መልሶ የሚነጠቅና የሚጠቃ ነው። በግል የማይወጡት ጥቃት፣ ማህበራዊና ፍትሃዊ በደል፣ ሀገራዊና ኢሰብአዊ ግፍ፣ ወረራና ክህደት በአንድ ማህበረሰብ ህልውና ላይ ሲመጣበትና ሲደርስበት መደራጀት ግድ ይሆናል። ድርጅትም ያስፈልጋል። ዛሬ በሀገራችን ይህ ጉዳይ ሳናውቀውና እያወቅነው አስፈላጊነቱ ምን ያህል ጎልቷል። ራሳችንን እንጨምር። ከጠቅላላ ስሜቶቻችን ብንጀምር ስንቶቻችንን በወያኔ አድራጎት በየቀኑ የምንሸማቀቀው የምንጨነቀው? ነፃ ጋዜጦች ወይም የጀርመን የአሜሪካ ድምፅ እንዲሁም የራሱ የወያኔ የዜና አውታሮች ስንትና ስንት የሚያቆስሉ ድርጊቶችን ነው የሚያስደምጡን። ይፋ ባልሆኑ መንገዶች ስንት መርዶዎችን እንረዳለን። ብዙዎቻችን በዚህ የተነሳ የቁጭት አባባላችን ኢትዮጵያ ሰው አጣሽ ሆኖ የለምን? ዛሬ ኢትዮጵያ መሪ አጣች፣ ጀግና ደህየች እያልንም እናዝናለን። ባንዲራችንን ስናይ ነፍሳችን ትሰቀላለች። ዘፈንና ዜማ አዳምጠን እንረበሻለን። ስፖርተኞቻችን ሲወዳደሩ በቁጭትና በጉጉት እንከታተላለን። ለምን ስናጣቸው ወይኔ ኢትዮጵያ እያልን ማዘናችን ለምን ይሆን? ከላይ የተጠቀሰው ስር የሰደደ ተቆርቋሪነታችን እሴታችንና መንፈሳዊ ሀብታችን ነው። ለነገው ትንሣኤያችን እምቅ ኃይላችን ነው። ነገር ግን በአሁኑ ሰዓት ይህ የሚሆነው እስከምን ድረስ ነው ብሎ ራስን መጠየቅም ወቅታዊና ተገቢ ነው። ዛሬ በሀገራችንና በእኛ በኢትዮጵያውያን ላይ የሚደርሰው አበሳ፣ የሚፈጸመው ግፍና የምንቀበለው ውርደት በታሪካችን ተወዳዳሪ የለውም። ኢትዮጵያን በሀገር ደረጃ ለማጥፋት ወያኔ ኤርትራን በፊት ደግፎና ተባብሮ እንድትገነጠል ካደረገ በኋላ አሁን ደግሞ ሕዝብ ለሕዝብ እንዲቆራረጥ ዘላቂ ጥላቻና የጠላትነት ስሜት እንዲፈጠር እያደረገ ነው። የቀረውን የሀገራችንን ክፍል ደግሞ ለመሰነጣጠቅ ያመቻቸ ሕገ መንግስት አውጥቷል። የሀገሪቱ ጠንካራ ተቋማት እየጠፉ ነው። ታሪክ እየተወገዘና እየተበሰበሰ ነው። ጀግኖች ኢትዮጵያዊ አርበኞች እየተረገሙና እየተሰደቡ ነው። የታሪክ መዘክሮች ለአውሮፓና ገበያ ሸቀጥ ሆነው በወያኔ እየተሸጡ ነው። ጽላቶች እንደ ተራቃ የፈረንጅ መጫወቻ ሆነዋል። በመዘክሮችና በቤተ ሃይማኖቶች የተከማቹ ታሪካዊ ሀብቶች ሆን ተብለው በወያኔ ማፊያዎች እየተመዘበሩ ነው። አትራፊ የሕዝብና የመንግስት ተቋማት የወያኔ ዘርፎ አደር መሪዎች ሰለባ ሆነዋል። አየር መንገድን ያስመጭና ላኪነት እንቅስቃሴ እንዲሁም በርካታ የመንግስት ድርጅቶችን በተለያዩ እርምጃዎቹ አሰናክሏቸዋል። ከበርካታ ቁልፍ የኢኮኖሚ ዘርፎች ውስጥ ምርታማ የሆኑትን ለባለስልጣኖች አከፋፍሏል።
የተለያዩ ስያሜዎች የመንግስት ተቋም የነበሩትን የወያኔ የግል ንብረት አድርጓቸዋል። ስዬ፣ ስብሃት ነጋ፣ አባይ ፀሐዬ ወዘተ የሀገሪቱ ንብረቶች ባለይዞታ ሆነዋል። ፋብሪካዎች፣ የማመላለሻ ዘርፎች፣ የህንጻ ስራዎችና ሌሎች አትራፊ የንግድ እንቅስቃሴዎች በሙሉ ከአንዳንድ አካባቢዎች በሚወለዱ የወያኔ ባለሟሎች እጅ ገብተዋል። የመንግስት መስሪያ ቤቶች ከወያኔ ታማኞች በስተቀር ለሌሎች ተነፍገዋል። መቶ ሺዎች ስራ አጥተዋል። የሃይማኖት ተቋማት ለወያኔ ባደሩ መሪዎች በመውደቃቸው ለህዝቡና ለሀገሪቱ ይሰጡ የነበረ መንፈሳዊ ግልጋሎት የማይሰጡ የፖለቲካ ጉሮኖዎች ሆነዋል። ካህናትም ለፖለቲካ ታማኝነት የቆሙ ለዘረኛና ጎሰኛ ፍላጎት የተሰለፉ ተደርገዋል። አብዛኛዎቹ በግዳጅና በጫና። ህዝቡ ያለ ህጋዊና መንፈሳዊ ዋስትና ስራ እየለቀቀ በረሃብና በመፈናቀል እየደቀቀ እንዲኖር ማድረግ የወያኔ ግልጽ ፖሊሲ ሆኗል። ቢታመም የማይታከም፣ አቤት ቢል የማይደመጥ፣ ሲርበው የማይበላ፣ መበደልን እንጂ ካሳ ማግኘትን የማያውቅ ዛሬ የኢትዮጵያ ህዝብ ነው። ፍርድ ተጓደለ፣ ባላገር ተበደለ ቀርቶ ፍርድን ማጉደል፣ ዜጋን መበደል የወያኔ ፍርድ ቤቶች ወታደሮችና መሪዎች ተግባር ከሆነ ቆየ። ሰዎችን ያለ በደላቸው በደል እየሰጡ መግደል፣ ደብዛ ማጥፋትና ማሰር የዚሁ ሂደት ተቀጥያ ነው። ዜጎች አንድ በአንድ በጸጥታና በዝግመት እየተመተሩ ሲጠፉና ሲታጎሩ ማየት አዲስ አይደለም። መንግስታዊ የመከላከያ የጸጥታና የዲፕሎማቲክ ተቋሞች በወያኔ ተወርሰው ህዝብን በጠላትነት የፈረጁትን እያቀለሉና ጥቃታችንን እያበዙ ነው። የወያኔ ወታደራዊ ኃይል ህዝቡን ማሰቃየቱንና ማንገላታቱ አንሶት ዛሬ ህዝቡንና ሀብታችንን በጦርነት እያወደመብን ነው። ጠላትነትን፣ ቂምንና ቁርሾን በገፍ እያመረተልንም ነው። የዚህ ቀደም የሶማሌን ተስፋፊነት ኢትዮጵያ መመከቷን ይቃወም የነበረው ወያኔ ዛሬ መንግስት የሌላት ሀገርን እየወረረ በንጹሃን ላይ በሚያደርሰው በደል የቂም ቁርሾ እየዘራልን ነው። ትናንት የውጭ ኃይሎችን ጭፍን ተልዕኮ ለማስፈጸም በሌሎች ጎረቤት ሀገሮች ጉዳይ በመግባት አፍራሽ ሚናውን በኢትዮጵያ ኪሳራ እየተጫወተ የነበረው ወያኔ ዛሬ ከጎረቤት ሀገሮች ገዢዎች ጋር የኢትዮጵያን ሕዝብ ለማፈን እየተመሳጠረ ነው። የኢትዮጵያ ዲፕሎማቲክ ጽሕፈት ቤቶች ተሰዶ የወጣ ኢትዮጵያዊን ከማሳደድ አልፈው የሌሎች የውጭ ኃይሎችን ጥቅም አገልጋይ ናቸው። ዝቅ ሲሉ ለወያኔና ወደ ትግራይ የሚገባ እርዳታና ብድር በኢትዮጵያ ስም በማሰባሰብ ሌላ ተግባር ከማሰባሰብ ውጪ ሌላ ተግባር የላቸው። የወያኔ በደል በጣም ብዙ የማያልቅና የሚቀጥል ነው። ይህ ግፍና በደል ግን መቆም አለበት፣ ማብቃት አለበት። አንዳንዴ ከሚተናነቀን የኢትዮጵያዊነት ህልው ስሜት በተጨማሪ ዛሬ ጥቃት በጥቃትነቱ የሚያሳስበን ለአንድ እርምጃ የሚገፋፋን ሊሆን ይገባል። የኢትዮጵያዊነት ይዘቱ፣ የነጻነት ፍቅሩ፣ የአትንኩኝ ባይነት ባህሪው፣ የፍትህ ወዳድነቱ ነው። መቼም መቼ የምንወዳቸውና የምናከብራቸው ያለፉና ያሉ ሰዎች ትልቅነታቸው ከዚህ የመነጨ ነው። አድዋ ያለ ጣሊያኖች እብሪት፣ ጥቃትና ድፍረት፣ ያለ ኢትዮጵያውያን መሪዎችና አልደፈርም አልጠቃም ባይነት የምትታሰብ አልነበረችም። እንደ አቡነ ጴጥሮስ ያሉ ሰማዕታት፣ የሃይማኖት መሪዎች ታላቅነት የፋሽስቶችን ኢፍትሐዊነት ካለመቀበል የመነጨ ጀግንነት ነው። ትላንት ባፍላ ጊዜያቸው ለአንዲት ኢትዮጵያ ሲሉ በተለያዩ የጦር ሜዳዎች የቀሩ ጀግኖች የነጻነት ፍቅር ኢትዮጵያዊነትን በይዘት አመልካች ነው። የደርግ መኮንኖች ህዝባዊውን አብዮት ሲውጡትና ሲያዳፍኑት ህዝባዊ መንግስት እያለ ለህዝባዊ ዴሞክራሲያዊ ስርዓት ሲታገል የረገፈው ወጣት ትውልድ ምሉእ ኢትዮጵያዊነትን የተላበሰ ነበር። ዛሬም ዓመታት በላይ በትግል ላይ ያሉ ኢትዮጵያውያን በየስሩ የወደቁ ታጋዮች፣ የወያኔ ሰለባ የሆኑ ዜጎች አንጠቃም፣ ነጻነታችንን አናስደፍርም፣ ኢፍትሐዊና ኢህዝባዊ የወያኔ አገዛዝን አንቀበልም የሚሉ ጥቂት ቢሆኑም አይበገሬ ጀግኖቻችን ናቸው። የኢትዮጵያዊነት ትግሉ ግን ለነሱ ብቻ የሚቀር የሚተውና የሚሰጥ አይደለም። የሁላችንም የጋራ ግዴታ ነው። ሀገራዊ ህልውና ሲሸረሸርና ለአደጋ ሲጋለጥ ዝም ብሎ መመልከት፣ መብት ክብርና ወግ በወያኔ ሲደፈርና ሲረክስ ከንፈር መምጠጥ፣ አንድነት እንዲጠፋ ማህበረሰብ በማህበረሰብ ላይ እንዲዘምት ሲደረግ አለመቃወም ልማድ እየሆነ መጥቷል። ከዚህም በላይ የወያኔን ከፋፋይ ዘረኛና አጨራራሽ መንፈስ በማራገብ ብሔረሰብን ከብሔረሰብ ስለ ቋንቋ ልዩነቱ ለማፈራረቅና ለማራራቅ ቋንቋ ሌላ መሳሪያ፣ ሌላ ኃይል እየሆነ ነው። በጠበበ ከማናንሼ ስሜታዊነት የወያኔን የመገንጠል አጀንዳ በማን ይብስበታል በሚል ጸረ ኢትዮጵያዊና ጎሰኛ ዓላማ እያጸደቅንለት ነው። መገነጣጠል፣ መነጣጠል ለማንኛውም ኢትዮጵያዊ አይበጅም። ከዚህ በላይ ፈሪነታችንን፣ አድርባይነታችንንና ደካማነታችንን በየምክንያቱ እየሸፋፈን ሀገራችንን እየበደልን ነው። ውድ ሕይወታቸውንና ግላዊ ኑሯቸውን መስዋዕት ያደረጉ ጓዶቻችንንና ታጋዮቻችንን እንሰድባለን፣ እናወግዛለን። በአጋጣሚ ያወቅነው ሀገራዊ ገበናቸውን አሳልፈን ለጠላት እንሰጣለን። ባጭሩ ዘምተን እናዘምትባቸዋለን። እራሳችንን ስለማናውቅ ይህን ስናደርግ አናፍርም። ዛሬ ላለመታገል፣ ዛሬ ላለመደራጀት፣ ይልቁንም ወቅቱ የጠየቀውን መራራ መስዋዕትነት ላለመቀበል ትላንት ለሀገር የረገፈውን ትውልድ የምንወቅስ ብዙ ነን። የማያፍሩ ሕሊና ቢሶችንም አፍርተናል። ኢትዮጵያዊነታችን በተቋም ደረጃ በአባይና በጣና ወይም በሌሎች ሀብቶቻችንና ታሪኮቻችን ስም ምግብ ቤትና መደብር ለመክፈቻ የንግድ ምልክት ከመሆን በላይ አላለፈም። ፖስት ካርድና ፎቶግራፍ፣ መጽሐፍና ቪዲዮ ለባዕዳን እያሳየን ኢትዮጵያ እንዲህ ነች እንዲህ ነበረች ብለን ከመተረት አላለፍንም። ዶሮ ወጥ ሰርቶ የአበሻ ልብስ ለብሶ በየዓመት በዓሉና በየፌስቲቫሉ መገኘት ይህችን ኢትዮጵያችንን ካለችበት አዘቅት አያወጣትም። እናውቃለን የምንለውም ያለፉ ጀግኖችን ስዕል በማንጠልጠል፣ የአንዳንድ ስመገናና ፖለቲከኞችን ፎቶ በመለጠፍ ብሎም በተመረጡ የምዕራብ ከተሞች አደባባዮች ባንዲራ እያውለበለቡ ሰላማዊ መሰለፍ ወያኔን ንቅንቅ አናደርገውም። ከዚህ መብለጥ አለብን። አንድ ሰሞን በአሜሪካ እንደታየው የጦር አውርድ አባዜ የግፋ በለው ቁረጠው ሽለላም አዊነት ነው። ደካማ ቀልብን እያሳካ ለሸለለ መሸለም የፈሪነታችን የደካማነታችን ለሌሎች መስዋዕትነት በሌሎች መስዋዕትነት ለመኖር ያለንን ፍላጎት ገላጭ ነው። በመርህ ደረጃ ለማንኛውም ከባድ መስዋዕትነት ለሚጠይቅ ተግባር የተዘጋጀ መንፈስ፣ ሙሉ ክብር የተላበሰ ሰብዕና ማጣታችን ነው ችግራችን። በቁማችን መሞታችን እየታወቀ በመሞት ለመኖር የህሊና ዳኝነት ለራሳችን ሰጥተን ለቀሪ ትውልድና ለታሪክ ክብር መቆም አቅቶናል። ምሽታል በኢትዮጵያችን እንዲሁም በእኛ ላይ እየደረሰ ያለው ጥቃትና ግፍ ካልተሰማን ወይም ካላመመን እንደ ኤሌክትሪክ እስኪነዝረን ድረስ በዝምታ ማየት በሙትነት ራሳችንን ቆጥረን የምንወስደው አማራጭ ነው። እንደ ሰው እንደ ኢትዮጵያዊ ሆነን ግን ስናስበው ጥቃትንና ግፍን የምናስወግደው ብለንም ድል የምንመታው ስንሰባሰብና ስንደራጅ ነው። ስለሆነም የሚሻለው መደራጀት፣ ካልተደራጀም ሁሌም ኢምንት ሆነን እንቀራለን። ይሄስ ምን ማለት ነው? ድርጅት አጥተን ይሆን? ብዙ ድርጅቶች የሉምን? አሉ፣ ሞልተዋል።
ችግሩ ግን እንደ ብዛታቸው ውጤታማ አልሆኑልንም፣ እኛም ውጤታማ እንዲሆኑ አላደረግንም። ከአፍራሾችና ከአጥፊዎች ድርጅቶቹ ራሳቸውን ጠብቀው ውጤታማ እንዲሆኑ ለማድረግ የህዝቡ ከነሱ ጋር መቆም ተገቢ፣ መስዋዕትነት ለመክፈል ዝግጁ መሆን አስፈላጊ ነው፣ ወሳኝም ነው። ድርጅትና መደራጀት ቀላል ተግባርና የአደባባይ ነብርነት አይደለም። በመግለጫ ዕለትንና ወቅትን እየጠበቁ ገጽ ሙሉ በመጻፍ የሚገለጥ አይደለም። ጉዳዩ ፈታኝና ውስብስብ። በአጠቃላይ ግን አንድን ድርጅት ለማደራጀት የነጠረ ብሎም ከታሪክና ከተጨባጭ ሁኔታው ጋር የተዛመደ ዓላማ አስፈላጊ ነው። የአካባቢውንና ወቅታዊ ችግሮችን ከዘላቂ ግቦች ጋር ሳያጋጭ የሚመራበት ስትራቴጂ አስፈላጊ ነው። በዋናነት ደግሞ ለአንድ ድርጅት እድገትና ጥንካሬ ድጋፍ እንዲሁም ከህዝቡ መካከል ድርጅትን በመቀላቀል የሚሳተፉ ዜጎች መኖር አስፈላጊ ነው። ነገር ግን አንድ ድርጅት ከላይ የተጠቀሱትን በአንድ ጊዜ ሳያሟላ ለተወሰነ ጊዜ ደግሞ ብዙዎቹን ፈጽሞ ሊያጣ ይችላል። በዚህ ወቅት ተስፋ የሚያደርግ፣ ህልም ያለው፣ መተክላዊ ለወቅታዊነት የማያደራድር፣ ህልውናውን ከአቅሙ በላይ ከሆነው ተጨባጭ ሁኔታ ጋር ሳያላትም መጠበቅ የሚችል አመራር አስፈላጊ ይሆናል። ሁኔታዎች እስኪሟሉ፣ ውዥንብሮች እስኪጠሩና የኃይል አስተላለፍ እንቅስቃሴ አመች እስኪሆን ድረስ በትንሽ አቅምና በውስን የሰው ኃይል ዓላማን እያራመዱ መቆየት ግድ ይሆናል ማለት ነው። ምንም እንኳን ኢትዮጵያውያን ጊዜ ሲከዳን ተጣጥረን ማቃናት ለታሪካችን አዲስ ባይሆንም፣ ዛሬ ግን አንዱ ችግር መከዳታችንን ታውሰን ውዥንብሩን አጢነን አስበንና አሰላስለን መንቃትና ተንም የመታገያ ስልቱን መያዝና ማጠናከር አለመቻላችን ነው። ለምን እንደራጃለን ስንል ጭብጥና ትክክል መርሆች ሊኖሩን ይገባል። የመደራጀቱ አስፈላጊነት ባጭር ሲታይ ለምሳሌ ሀ በወያኔ እየተፈጸመ ያለ ሀገራዊ ውርደት፣ የፖለቲካ ጭቆና፣ በሀገር አንድነት የሚደረገው አፍራሽ ሴራና በዜጎች ላይ መንግስት የሚፈጽመውን እመቃና መከራ ለማስቀረት፣ በኢትዮጵያ ብሔረሰቦች ላይ እየደረሰ ያለውን የወያኔና የሌሎችም ኃይሎችን መርዘኛና መዘዘኛ የጎሳ ፖለቲካ በአጭር ለመቅጨት፣ ሀ በኢትዮጵያ ባለፉት ስርዓቶች ሊደረግ የቻለውንና ለዛሬዎቹ ወያኔዎች አሳልፎ የሰጠንን የዲሞክራሲያዊ የስርዓት እጦት ችግር መፍታት፣ ሚዛናዊ ፍትሃዊና ህዝብ አቀፍ የአስተዳደር መዋቅር፣ የኢኮኖሚ አቅም፣ የትምህርት ዕድል ወዘተ የሚፈጠርበትን ጅምር መሰረት መጣል፣ መ ብሔራዊ የፖለቲካ እርቅ በኃይሎች መካከል እንዲወርድና አጥፊ ለጥፋቱ ይቅርታ እንዲጠይቅ ተበዳይን ይቅር እንዲል በማድረግ የወደፊቱ ተስፋ ሰጪ የፖለቲካ ሁኔታ በህዝባዊ አመኔታ እንዲመሰረት ማድረግ። ሰ ከዚህ ቀደም በመንግስት የተፈጠሩና የዳበሩ በማህበረሰብ አመለካከት ላይም አጠያፊ ስሜትን የፈጠሩ ልምዶችን፣ አመለካከቶችን፣ ግንኙነቶችንና ሌሎችን ማውገዝና ማስቀረት። ረ የሀገሪቱን የመከላከያ የጸጥታና የፖሊስ ኃይል ሙያዊ ብሔራዊ ታማኝነትን መሰረት አድርጎ የላይኞቹን መተከላዊ ገንቢ መርሆች በሚያበለጽግበት፣ በሚጠብቅበትና በሚንከባከብበት መልኩ ማዋቀር ወዘተረፈ። በሌላ በኩል ደግሞ ለረዥም ዕቅድ የመደራጀት አስፈላጊነቱ ጥልቅ በሆነ ተስፋና ህልም ላይ ሊመሰረት ይገባል። ይታየኛል ደግሞ እንደገና ኢትዮጵያ አውራ ሆና የሚለው የዘፋኙ አባባል በከፍተኛ ደረጃ ይህን አይነት ግብን ሊያንጸባርቅ የሚችል ነው። መዳሰስ ያለባቸው መርሆችም በሚከተሉት ዙሪያ ሊሆኑ ይችላሉ። ሀ የኢትዮጵያን የዴሞክራሲያዊ ስርዓት የእኩልነት መጥፋት፣ የስልጣን ወዳድነት ጋር የተቆራኘ አምባገነንና ሌሎች መሰል አጥፊ ድክመቶች ማስወገድ የምንችልበትን በፍትሃዊነት በሚዛናዊነትና በህዝብ አመኔታ የሚዋቀር መንግስትን ለዘለቄታ እንዲኖረው አድርጎ በመፍጠር ማስወገድ። ለገንቢ ታሪካዊ፣ ባህላዊና መንፈሳዊ ቁሳዊ ነባር አመለካከቶችን፣ ግንኙነቶችንና መስተጋብሮችን መጠበቅና ማዳበር። ሀ ኢትዮጵያን እንደ መንግስት በአውታርነት ያገለገሉ ነባራዊ ታሪካዊ ሀቆችን፣ ልምዶችን፣ ዘዴዎችን ወዘተ ለይቶ በገንቢ መልኩ መጠቀም። መ ሆነ ገንቢ በሆነ መልኩ ሀገሪቱ በዓለም አቀፍ ደረጃ ከፍተኛ ተጽዕኖ ያልተለያትና የማይለያት በመሆኑ የወንዞቿና የቀጠር አካባቢያዊ ጉዳዮችን በተመለከተ ተጠቃሚና ገንቢና እንዲኖራት የሚያደርግ ቀጣይ ስትራቴጂ ማበጀት። በሀገሪቱ ስር የሰደዱትን ድህነት፣ በሽታና ድንቁርናን ለማስወገድ የሚያስችለን የኢኮኖሚ አቅም፣ የትምህርት ተቋምና ራስ አገዝ የቴክኖሎጂ ችሎታን መፍጠርና ማዳበር የሚጠቀሱ ናቸው። እንግዲህ በሀገራችን የድርጅትና የመደራጀት ነገር ሲነሳ አኝነትና እልከኝነት ብቻ ሳይሆኑ አርቆ አስተዋይነትና ኃላፊነትም አስፈላጊ ናቸው። ኢትዮጵያን ስንል ዛሬን ብቻ ሳይሆን መመልከት ያለብን አሁን የጎደለ ጥቅማችንን ብቻ ሳይሆን ፍላጎታችን የመጪውን ትውልድ መሰረታዊ የህልውና ጥያቄ እንደኛ ኃላፊነት አድርገን መውሰድም ነው። ታሪካዊ ግዴታን ማወቅ ግድ ነው። ዛሬ የምንከፍላቸው ፍዳዎች ትላንት የተተወልን ዕዳዎችም ናቸው። የፊውዳል ስርዓት የተወልን ጎታች መደባዊ በደል፣ አፄ ኃይለ ሥላሴ ያላስተካከሉት ችግር የወለደው አበሳ፣ ደርግ የፈጠረው ውድመትና ስግብግብነት ናቸው ለዛሬ ያለፈው የሰጡን። የምንደራጀውም ከነሱ ለመብለጥና ለመላቅ ነው። ወያኔና እነሱ የከፈጠሩት የተለየ የህዝብና የመንግስት ግንኙነት መሰረት ለመጣልና ለማሳደግ ነው። ወያኔን የምንጠላው የምናወግዘውና ብሎም የምንታገለው የአፄውንና የደርግን ስርዓት ወይም እነሱ የሚሻሉን አድርገን በማየታችን መስሎ መታየት የለበትም። ይህ የሚሆንና የሚታሰብ አይደለም። እነሱማ የአገዛዝ ሰንሰለቶች፣ የግፍ ድሮች፣ የመብት ጸሮችና የጭካኔ አውታሮች ናቸው። ወያኔ የመጨረሻ ደረጃና መግለጫቸው እንጂ አይደለም። አፄውና ደርግ ዜጎችን ገፉ፣ አዋረዱ፣ ሀብታችንንም በዘበዙ፣ አራቆቱ፣ ሀገራዊ ኩራታችንን ነጠቁንና ለራሳቸው ጭካኔና አገዛዝ ተጠቀሙበት። ኢትዮጵያዊነት የመጨቆኛ፣ ኢትዮጵያዊነት የአገዛዝ ርዕዮት ሆነላቸው። ወያኔው ግን ኢትዮጵያዊነታችንንም መናድ ያዘ። በዚህም መኖርና መግዛት ሻተ። ሁሉም የአንድ ጅምር የተለያዩ አጨራረሶች ናቸው። የግፍ ድሮች። ከማን ጋር እንደራጅ? የመጨረሻው ጥያቄ ይህ ነው። መልሱ ግን ኢትዮጵያውያን ለኢትዮጵያውያን ከኢትዮጵያውያን ጋር በኢትዮጵያዊነት እንደራጅ የሚል ነው። በዋና መንፈሱ ኢትዮጵያውያን ብዙ መልክ፣ ብዙ ባህሪ፣ መሟላት ያለባቸው ብዙ ጥቅምና ፍላጎቶች፣ አመለካከትና ወግ፣ ልማድና አሰራር ያለን ስለሆነ አንዱን ሳናሳንስ ሌላውን ሳናስበልጥ እንደራጅ። ይልቁንም ቅድም በተዘረዘሩት እየለካን የተሻለ መመዘኛ እያበጀን የተደራጁትን እያገዝን ገብተንም እንሳተፍ። የዓላማ ጥልቀት፣ የአስተዋይነት እጥረት ከጎደላቸው እንደ ሕዝብ አካልነታቸው አስተያየት በመስጠት በታወቀ ጊዜ እንዲታረሙ ግፊት እናድርግ። እኛም ራሳችን ግፍን በዝምታ ለመቀበል በግድየለሽነት ለማየትና በሌሎች መስዋዕትነት ለማሳለፍ የምንወድ በመሆናችን ተጸጽተን በተስፋና በወኔ ተነሳስተን የተጠናከሩትን ለማጠናከር የተዳከሙትን ለማበረታታት ቁርጠኝነቱን እንጨብጥ። የኛ ደካማነት ነው በኢትዮጵያውያን ድርጅቶች እኛ እንጠናከር። እኛ ስንሳተፍ ይጠናከራሉ፣ ይበረታሉ። ወያኔ ሲሆንለት በቀጥታ ሳይሆንለት ደግሞ በማግለል ድርጅቶችን ያዳክማል። እንደ መዓህድ፣ ደቡብ ህብረት፣ ኢዲዩና ሌሎችን በቀጥታ በማዋከብ ለማጥፋት ቅጥቀጣውን ገፍቶበታል። በሌላ በኩል ኢዲሃቅን እንደ ቅንጅት፣ አፋን፣ ትግራይ ትግርኝ ኢትዮጵያ፣ አፋር ኢትዮጵያዊ ዲሞክራቲክ አንድነትን፣ መድህንን በኢትዮጵያ መንቀሳቀሻ በማሳጠር እውቅና በመከልከል ሲል ደግሞ በመስረግና ባሉባልታ እያጠቃ ነው። ለምሳሌ ኢህአፓን ለማዳከም ከአሜሪካ በግል ስራ የሚኖሩ ትግሉን የከዱ የቀድሞ አባላቱን በስሙ ለማደራጀት ብዙ ሙከራ አድርጓል። አንድ ወቅት በወያኔው የእፎይታ መጽሔት ድርጅት ሞተ ሲል ፈርዶ ነጋሪም ሆኖ ነበር። ሌሎች ባለፉት ዓመታት የደረሱ ችግሮች በዚህ የሚከተቱ አሉባቸው። ወያኔ የነጻነት ጥማታችንን ያውቃል፣ ዝምታችን ደግሞ ያስደነግጠዋል።
ስለሆነም ጡንቻው ሳይዝልና ሳይገረጅፍ ሊያጠፋን ይቅበዘበዛል። ይህ የነጻነት ጥማት እንዳይረካ ድርጅቶችን ለማጥፋት ሲቅበዘበዝ የሚደንቅ አይሆንም። ቁም ነገሩ ግን ዛሬ ወያኔ የቱን ያህል ቢያዋክብም በሀገር ቤት በይፋ የተደራጁ ወገኖች በዕለት የቀናው ይምሰል እንጂ ትግሉ ሂደቱን ቀጥሎ በሌላ መልኩ አቋረጡ የማይካድ እውነታ ሆኗል። ስለሆነም የአንድነትና የዲሞክራሲ ኃይሎች ትግል ማገዝ የታሪክም ኃላፊነት ጭምር ነውና የሁላችንንም ተሳትፎ ይሻል። በይፋም ሆነ በስውር የሚደረገው ንቅናቄም የነገውን ፈንቃይ ትግል መሰረት እየጣለ ነው። የነጻነታችን ተስፋ፣ የእስረኞች ምኞት፣ የተገቢ ህልም በዚያ ሊረጋገጥና እውን ሊሆን የሚችል ነው። ስለሆነም እኛ እናርማቸው፣ እናግዛቸው፣ ምኞታችንን ታላቅ ህልማችንን ያቋረጥ እናስጨብጣቸው። በኢትዮጵያዊነታችን ዓላማቸው ምንጭ የግባቸው በር ነንና እኛው እንምራቸው፣ እኛ እንርዳቸው። ዛሬም ኢትዮጵያ ዳግም እንደገና ይታየኛል የአገር አውራ ሆና እንበል። ለመደራጀት የተደራጁትን ለማገዝና ለማጠናከር ማረምና ለማስተካከል ቆርጠን እንነሳ። ከዚህ የተሻለ አማራጭ ሌላ መንገድ ፍጹም ፍጹም የለምና።
ድሮ እጅግ በጣም ድሮ፣ ድሮ እጅግ በጣም ድሮ ዓለም ሳይሰለጥን በዝብዞ መበልጸግ አገር መፍጠር ጠፍቶት በበረዶ ጫካ አውሮፓ ሲማስል ኖርማንዲና ቫይኪንግ በሚል ስም ተቧድኖ ሰው ሰውን ሲያስገብር ቤት መስራት ተስኖት በበረዶ ብዛት ቆዳው ሲኮማተር ሰው ሰውነቱን ስቶት ከአራዊት ሲታገል እኛ በጣም ረቀን እጅግ ገዝፈን ነበር። ዓለም ሳይሰለጥን ብራና አዘጋጅተን በራሳችን ገዳም ከራሳችን አፈር ምሁራን አፍርተን አርቅቀነው ነበር ክብረ መንግስቱን አንጸነው ነበር ቤተ ፋሲል። ላሊበላ ቀርጸን አስተምረን ነበር ከአንድ አለት ቤት መስራት። አውሮፓ ተኝቶ ገና ዳዴ ሳይል አቁመነው ነበር የአክሱምን ሐውልት። ታዲያ ምን ያደርጋል ጊዜ ተለውጦ ታሪክ ተገልብጦ ትንሽ ትልቅ ሆነ ትልቁ ቅጣጣ። በጠቢብ ንጉሥ በምኒልክ ሀገር በነጻነት ወዳጅ በዮሐንስ እግር ባንዳ ተተካበት ለወሬም አያምር። ጊዜን ጊዜ ጥሎት የአውሮፓ ገዳማት በጣም ስላደጉ የእኛን ገዳም ገለው ብራና አዳይ ሆኑ። ብራና ወሳጁ ከኛ ቤትም ቢሆን ያው እንደ አባይ ነው ለኛ ምን ሊጠቅም። በገናና ስሙ ከመኩራት በስተቀር አባይ የጠቀመው ላረፈበት ጊዜ ተለውጦ እውነት ቦታ አጥቶ ከኛ አፈር ተወልዶ በእኛ አፈር ጎልብቶ ስንሞት እያየን ጥሎን ይሂድ ከቶ። እንዲያ እንዲህ ሆኖ መማርና ማወቅ ከተግባር ሲቃር የውስጥ እሱነቱ ከላዩ ሲነጠል በነዋይ ፍለጋ አይመሩ ሲበቀል ብርና ተሰጠው ከፈረንጆች ደብር። እንደዚህ ከሆነ ማወቅ ድንቁርና፣ ድንቁርና ማወቅ ሆነው ቁጭ ይላሉ የዘመኑ ነገር። ይህ ሁሉ ተንኮል አምረን ስናየው በሩቁም ስንቃኘው የአውሮፓ ጠቢባን በጣም ብልጦች ናቸው። የአውሮፓም ገዳማት እጅግ ጥልቆች ናቸው። እኛን ለማሳሳት የእኛኑ ተጠቅመው እኛን በማሳጣት በእኛ ስቃይ ከብረው በአጥንታችን ፍላጭ በብራና ጋሻ የእኛ ቤት ፈረሰ ተሰራ ቤታቸው። አትመለከቱ ሌጦ ብራናውን እጅጉን አጥብቆ ዶክተር፣ ፕሮፌሰር፣ የታሪክ አዋቂ በሚል የቅጽል ስም እጅግ አሸብርቆ እጽፋለሁ ሲለን ብዕሩን ዘቅዝቆ በቀለሙ ፋንታ በደም አጨማልቆ ኧረ ለመሆኑ ገና ሲባል ከስር መሰረቱ ቆዳ የከብት ልጅ መሆኑን ከጥንቱ እንዴት ይዘነጋል ብራና እሱነቱ። ገባው አልገባውም በገሃድ አየነው ሲሸጣት እናቱ። ይሄ በመሆኑ ባለንበት ዘመን ብራና አሳስቶት ዕውቀት ግቡን ስቷል። እውነት ትርጉም አጥታ ይሳለቁበታል። አሁ ሳያጣራ ዳዊት አስተማሪ ሐዋርያ ሳይሆን ትንቢት ተናጋሪ የበላባዩ ያስመሳዩ ድርሰት ቤት ሀገሩ ሞልቷል። የአሳይ መሳዩ የአጉራ ዘለሉ የመሰሪው ብዛት ትግሉን አጣቦታል። የዘረኛው መንግስት ስውር አገልጋዮች ዶላርም ቡራኬም ከባዕድ አግኝተው የሐሞት ከረጢት ጭራሽ ሳይኖራቸው ለሕዝብ መታመንን በመከራው ቀን ጸንቶ መቆም ጠልተው ታገሉ እያሉ በስውር ተልኮ ትግሉን አገልግተው ሐሳዊ መሲህ ምሁር የጠባቦች መንጋ የፋሽስት ግልገሎች የትላንት አራጆች የጥንቱና አዲስ ልፍስፍስ አንጃዎች ያልሆኑትን ሆነው አዲስ ፈሊጥ ፈጥረው ታገሉ እያሉን ነው ትግሉን በፊት ገለው። ፓርላማ የገባውም የወያኔ ክፋት ሕግ በሌለበት በሕግ ታጋዩ ማሸነፍ የሚሻው በሕገ መንግስቱ ኧረ ስንቱ ስንቱ ታገሉ እያሉን ነው ድከሙ በከንቱ። ማንን ለማሳት ማንንስ ለመግደል በማን ስቃይ ሊኖር አገር ሲበታተን በዘረኛውና በጠባቦች መንጋ የተወጋን አገር የተበደለን ሕዝብ በይስሙላ ትግል ስቃዩን ለማብዛት ደጋግሞ ለመግደል ታገል እያሉን ነው በይፋ ይኖር። ዓላማ ሳይኖረው ቀድሞም ከጅምሩ ታሪክም ሳይሰራ ታሪክ ሳያጣቅስ ሱባኤ ሳይገባ ለፈጸመው በደል ወይም ማሩን ሳይል ለተኛበት ዘመን እንደ ሃይድራትን ገና ሊበጣጠስ ተደራጁ ይላል ደጋግሞ ሊሸጠን። እንዲያ እንዲህ ሆኖ ትግሉ ከተጎዳ አገርን ቆራርጠው ቅርጫ ከጣሉባት ሕዝብ መብቱን አጥቶ በደል ከበዛበት ይቀስቀስ ምኒልክ ይጠራ መይሳው ታሪክ ሰሪ ሆነው ካረፉበት። የአዲሱ ዘመንም ብርቅዬ ጀግናዎች እውነት ተናጋሪ የክፉ ቀን ልጆች ጸረ ጠባብ አቋም የሕዝብ አፍቃሪዎች ዲሞክራሲ ስርዓት ነባር መሰረቶች ይጠራ ስማቸው ይዘከር ስራቸው የሞቱትን ጭምር ይምራን ተግባራቸው። ተናገር ደብተራው ካለህበት ቦታ አጅበው ይስሐቅ እውነት እንዲረታ የሺጥላም መስክር ለእውነት ተፋልመህ ካረፍክበት ምድር አሕዛቡ ተነስቶ እምቢ ካለ ጋሻው አልመክት ከሆነ የምሁር መድረሻው ይቀስቀስ ሳሙኤል ከገባበት አፈር ለዚህ ሁሉ ባንዳ እውነቱን ይናገር። አሻፈረኝ ብለህ በመርካቶ መሃል ለፋሽስት ለባንዳም አልበገር ብለህ የወደቅከው ጓዴ ፈለቀም ተናገር። ተባይ በጣም በዝቶ ሜዳውን ካሰሰ፣ ስግብግብ ሰላዩ ግንባሩን ከያዘው፣ ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው። ቀስቅሰው ጋይምን ትግል አስተምሮ የባንዳውን መንጋ ኋላ ይመልሰው።